እናቴ ነግሬሽ አላውቅም። ማርያምን በጣም ነው የምወድሽ፣ በጣም ማለት ነው።
እርሳስ ነው። አግዡ አግዡ አግዡ። ምን እንደሆነ ንገሪው። ይሄን ነገር እሱ ማወቅ አይጠበቅበትም።
ተማሪ አይደላችሁ እንዴ? አማርኛ እየተማራችሁ አይደል?
አንተ አልተማርክም እንዴ?
አይ ተምሬያለሁ፣ ግን ቆየው።
ግንዱ ወደ ላይ ባላ ወደ ታች ምንድን ነው?
አህያ።
ነው እንደዛ ነው ነው እንዴ? አይ እኔ ስላላወኩ ነው። ሰላም ተመልካቾቻችን፣ እንደምን አላችሁልን? ሳምንታዊ የጉራማይሌ ፕሮግራማችን እነሆ ሰዓቱን ጠብቆ ወደ እናንተ ሊደርስ ነው። ዛሬም እንደተለመደው በጉራማይሌ ፕሮግራማችን በተለያዩ የ social media ላይ የተለያየ እንቅስቃሴ የሚያደርጉ ወጣቶችን እዚህ ጋብዘንላችኋል። እንኳን ደህና መጣችሁ።
እናመሰግናለን።
እንግዲህ እኔ በደፈናው ጠቅለል አድርጌ አስተዋውቂያችኋለሁ። ወደ ውድድራችን ከመሄዳችን በፊት እስኪ እንተዋወቅ። ከማን ልጀምር? ከሱ ወደ እሱ ጠቆማችሁላችሁ። ስለዚህ ካንተ ተብሏል።
እሺ አመሰግናለሁኝ። ሞዴል ተገኔ እባላለሁኝ። በቲክቶክ ላይ እሰራለሁኝ። ያው TikToker ነኝ። ሌላም ደግሞ በ Unique Modeling School ውስጥ ረዳት አስተማሪ ነኝ።
ኦ ስለዚህ ሞዴል ነህ፣ አስተማሪ ነህ፣ TikToker ነህ። የቱ ይበልጥብሃል?
አሁን ላይ ወደ ቲክቶክ ነው ያመዘንኩት። ከጀመርኩም ገና 5 ወሬ ምናምን ነው፣ ግን ወደ ቲክቶክ ነው ያመዘንኩት።
ቲክቶክ ላይ ምን አይነት ይዘት ያላቸውን ፕሮግራሞች ነው እየሰራ ያለው?
Entertainment ላይ ነው የምንሰራው። Like ለህዝቡ ጥሩ መልእክት ይዘው ወይም ደግሞ ያስተላልፋሉ ብለን የምናስባቸውን ሀሳቦች ጽፈን እነሱን ወደ ህዝቡ የምናደርሰው ማለት ነው።
ኦ እኔ ደግሞ modeling እዛም ላይ እያስተማርክ ነበር ይመስል። አስተምር፣ ጥሩ ሀሳብ። ያው ብዙ ሞዴሎች እዚህ አዲስ አበባ መምጣት ሳይችሉ ሞዴል መሆን የሚፈልጉ passion ኑ ያላቸው ሰዎች ይኖራሉ እና በቀላሉ መድረስ ይቻላል ብዬ አስባለሁ። ስለመጣ በጣም ደስ ብሎኛል። አመሰግናለሁ።
እኔም አመሰግናለሁ።
እንቀጥል።
እኔ ሞዴል ሳሩን ነኝ እና ተማሪ ነኝ። ያው አስተማሪ ደግሞ ሞዴል ልዩ ይባላል እና TikToker ነኝ።
ሞዴል ሳሮን ምን እንደምትማሪው?
11ኛ ክፍል ነኝ።
11ኛ ክፍል ነሽ። ቀጣይ ዓመት ፈተና ምናምን አለ።
አዎ።
እንዴት ነው?
እየተዘጋጀው ነው።
ከአሁኑ እየተዘጋጀሽ ነው። አይ ጥሩ። Modeling እንዴት አገኘሽው ትምህርቱ? ወይስ ስራው ላይ ነሽ አሁን በ modeling?
ገና እየጀመርኩ ነው ስራ።
ስራ ገና እየጀመርሽ ነው፣ ትምህርት እየጨረስሽ።
አዎ።
እንዴት አገኘሽው?
በጣም አሪፍ ነው።
በጣም ቆንጆ ነው። ወደሽዋል። ስለዚህ ከዩኒቨርሲቲ በኋላም የሚቀጥል ነገር ነው ወይስ ልክ ዩኒቨርሲቲ እስክትገቢ ነው?
እስከምገባ።
እስከምትገቢ ነው። ከዛ በኋላ ወደ ተማርሽበት ትምህርት shift ታደርጊያለሽ። እሺ፣ እንኳን ደህና መጣሽ። ወደ እናንተ ጋር ልምጣ፣ እንተዋወቅሽ።
እሺ፣ ስሜ ማህሌት አለማየሁ ይባላል። ያው ከ Unique Modeling School፣ ያው እኔም ተማሪ ነኝ፣ ገና መጀመሪ ነው።
ስለዚህ modeling እንዴት አገኘሽው?
Modeling አሪፍ ነው፣ አስተማሪም ነው። ልክ እንደ እንትን እንደ አርአያ ነው modeling ማለት በጣም አሪፍ ነው።
ስለዚህ ወደሽ ነው እየሰራሽ ያለሽ። እንኳን ደህና መጣሽ።
እንኳን ደህና
እንቀጥል።
እሺ፣ ስሜ ሞዴል ኢዩኤል አፈወርቅ ይባላል። ከ Unique Modeling School ነው የመጣሁት። የ12ኛ ክፍል entrance exam ወሳጅ ውስጥ አንዱ ነኝ ዘንድሮ።
ኦ ዘንድሮ?
አዎ።
ኧረ በስመ አብ፣ እንዴት ነው በእናትህ?
አሪፍ ነው ዝግጅት፣ ያው ጎን ለጎን እያስኬድኩት ነው።
ጎን ለጎን እያስኬድከው ነው።
አዎ፣ ቲክቶክ በትርፍ ሰዓታችን እንሰራለን።
ቲክቶክ እየሰራ፣ modeling እየተማርክ እየሰራ፣ ከዛ ደግሞ ትምህርት አለ፣ ፈተና አለ፣ መዘጋጀት አለ። አንድ ላይ ትንሽ አያጨናንቅም?
ያጨናንቃል፣ ግን ያው የማመዝነው ወደ ትምህርቱ ላይ ነው።
ትምህርት
ግን ያው በትርፍ ሰዓቴ እየሄድኩኝ አግዛለሁ። ያው ተመርቄያለሁኝ እና ረዳት አሰልጣኝ ነኝ ከተገኔ ጋር አንዳንድ ነገሮችን እየሄድኩኝ አግዘዋለሁ ማለት ነው።
አይ መልካም፣ እንግዲህ ከወዲሁ መልካም እድል መልካም ውጤት ብዬሃለሁ። በደንብ ወጥረህ ያዝ እንግዲህ ፈተና እስከሚመጣ ድረስ።
Thank you.
ተመልካቾቻችን እንግዲህ እንግዶቻችንን ተዋውቀናቸዋል። እንደሚታወቀው የጉራማይሌያችን የመጀመሪያው ዙር ውድድራችን የሚሆነው ደግሞ ምስልን ከምስል መደመር ነው። ስለዚህ ወደ ውድድራችን እንገባለን። ነው አሸናፊ እግዜር ያውቃል ፊት ነው። እሺ።
ስለዚህ ማን አሸናፊ እንደሆነ መጨረሻ ላይ ሁላችንም የምንመለከት ነው የሚሆነው። ያሸነፈ ሰው ወይም ደግሞ በዚህ ዙር ብቻ ሙሉን ጥያቄ የመለሰ ቡድን የ25 ሺህ ብር ተሸላሚ ይሆናል። ለ25 ሺህ ብሩ ተፋለሙ። 25 ሺህ ብሩ ካልሆነ ደግሞ ለማሸነፍ እንፋለማለን ማለት ነው። የመተዋወቁን ከእናንተ ከጀመርን ውድድሩን ደግሞ ከእናንተ እንጀምራለን ማለት ነው። ዝግጁ ሁኑ። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ለዚህ ምስል ምን ታስባላችሁ መሰላችሁ? ሀሳቡን ነው የምታዩት። ይሄ አሁን ለምሳሌ እዚህ ጋራ ምን ልበላችሁ፣ ምን ይመስላል ይሄ ምስል?
ሳር ቤት።
ትክክል። እንደዛ ሆኖ ያንን ብቻ ቀይሪው። ቀጥሉ።
እንቁላል ፋብሪካ። እንቁላል ፋብሪካ።
እንቁላል ፋብሪካ። ይሄ ፋብሪካ ይመስላል።
ያው እንደዚህ አዎ።
አጠጋግተህ ሆነው አይ እሷ ቤት ብላ መታለች። ስለዚህ የመጀመሪያዋን አስተካክላችሁ ለመመለስ አንድ እድል ሰጣችኋለሁኝ። ምስል ከምስሉ ምንድን ነው?
እንቁላል ፋብሪካ።
አንተ
አይ ገርሞኝ ነው። እንቁላል ፋብሪካ ሲል ማለት ዶሮቹ እየበረሩ ነው የሚወጡት ወይስ እንዴት ነው?
ፋብሪካውን ብለህ ልክ ነበርሽ እኮ አንቺ። ትንሽ ብቻ ማስተካከል ነው። ሳሩ ምንድን ነው ነው አሁን ማስተካከል ትንሽ የመጨረሻ ሰዓታችሁ ሳያልቅ አንድ እድል። እሺ፣ አልተመለሰም። ስለዚህ ይኸው ጥያቄ እናንተ ጋር መጥቷል። ምንድን ነው?
ጎጆ ቤት። ጎጆ ቤት።
ጎጆ ቤት በትክክል ተመልሷል።
Nice.
ጎጆ ቤት ነው።
ነይ።
ትንሽ ነው በቃ ሳር ያልሻትን እዚህ ጋራ ያለውን የወፎቹን ጎጆ ጎጆ ብትዩ ጎጆ ቤት ይሆን ነበረ። ወደ ቀጣይ ምስል ከምስላችን እናልፋለን። ይህ ሁለት ምስል ነው፣ እናንተ ጋራ ነው።
ስርና እርሳስ።
እርሳስ ነው።
ምንድን ነው?
አግዡ አግዡ አግዡ፣ ምን እንደሆነ ንገሩ። ይሄን ነገር እሱ ማወቅ አይጠበቅበትም።
ነው?
እሺ። ኧረ ቀላል ነው።
ይሄ ወደ እሷ ብዙ ወደ እሷ ስለሚጠጋ ኩል ምናምን ስለሆነ
ይሄ ምንም ፍንጭ አያስፈልገውም። ቀላል ምንድን ነው?
እርሳስ።
አይ እርሳስ ኩል አይደለም። ሌላ።
ጥያቄው ራሱ እንደ ስሩ እንደዚህ የተጣጠፈ በጣም።
በቃ ቀጥታ እኮ መመለስ ነው። ይሄ ምንም እኮ ምንም የለውም።
ቀጥታ ከሆነማ ስር እርሳስ እንበለው።
እርሳስ አይደለም።
Okay፣ እርሳስ ኩል፣ እርሳስ ኩል።
እርሳስ ኩልም አይደለም። ስለዚህ ያልተመለሰ ጥግ ድረስ መጥቼላችኋለሁ። ወደ እናንተ መጥቷል። ምንድን ነው?
ስርኩል።
ስርኩል በትክክል ተመልሷል።
ስርኩል።
አንተ ስር ብለህ እሷ ኩል ብላ አንድ ላይ ስርኩል ማድረግ እኮ ብቻ ነበር የቀራችሁ። ሊመለስ ነበረ። ስርኩል ነው በትክክል ተመልሷል። ስርኩል ምንድን ነው ታውቂያለሽ?
ዱቄት።
አዎ ዱቄት። ብዙ ጊዜ እናቶቻችን በፊት ይዋቡበት የነበረው አሁን እኛ ኩል እንደዚህ ነው የምንጠቀመው። ስርኩል ይባላል። ስለዚህ ወደ ቀጣዩ ጥያቄያችን ነው የምናልፈው። ቀጣይ ጥያቄያችን ይህ ሁለት ምስል ነው።
ማዘር ትሬዛ።
ያ ምንድን ነው? ልክ ነው።
ማር ትሬዛ?
ማር ትሬዛ፣ ማር ትሬዛ ነው። በትክክል ተመልሷል። ማዘር ትሬዛ አለ ወዲያው በቃ ማር ትሬዛ። እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው። እናንተ ጋር ነው።
አሁን ወደ አንቺ ነው የሚመጣው ነገር።
እሷ ማናት?
Okay፣ ታዋቂ ነች።
አዎ።
እሱ ነው ችግር። ውሃ እንደሆነ እናውቃለን። አታውቂያትም?
ስለዚህ የድምፃዊዋን ስም ማወቅ ለዚህ ጥያቄ ምላሽ ወሳኝነት አለው። ካላወቃችሁት ወደዚህኛው ቡድን እናዞረዋለን። ይህ ሁለት ምስል ከምስል አንድ ላይ ምንድን ነው?
ሃሌሉያ።
እሷን ማወቅ ወሳኝነት አለው። ሀሌሉያ አይደለች፣ አይደለች። ምናልባት በሜካፕ ተመሳስሎ ይሆናል። ትንሽ እስቲ እናንተ ጋር እኔ ስነግራችሁ እንደምታውቋት እርግጠኛ ነኝና
የሆነ ፊቷ አዲስ አልሆነብኝም ግን ይመስለኛል።
እሺ፣ ስለዚህ ይሄ ጥያቄ በሁለቱም ቡድን አልተመለሰም። የዚህ ምስል ከምስል ምላሹ የሚሆነው watermelon ነው። Melon ናት እሷ። አዎ። እሺ፣ እንቀጥላለን። ቀጣይ ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ ሁለት ምስል ነው።
ዛንዚራ ነው።
ዛንዚራ፣ ዛንዚራ አይደለም። ዛንዚራ አይደለም። ሌላ አንድ ሙከራ።
ተስፋ አትቁረጥ፣ ሞክር እንጂ።
ሞክር ብሎ ይለፈኛ ይለፈኝ ብሏል። ስለዚህ አለፈው። እናንተ ጋር መጥቷል። ምንድን ነው?
እኛ እንሞክራ። ዛጎል።
ዛጎል በትክክል ተመልሷል። ስለዚህ ዛጎል ብለህ እንደዚህ በቀጥታ ነው አይደለ?
አዎ፣ እንትን ነው፣ እንደውም ዘጎል ላልኩና
ምንድን ነው ግን ዛጎል?
እኔ እንጃ፣ እግዚአብሔርን አላውቅም። አይ እንትኑ አውቀዋለሁ። ዛጎል ሲባል ሰምቻለሁ።
አዎ።
መጀመሪያ ያሰብኩት እንደውም ዘጎል ልል ነበር።
ዛ ስለሆነ ፊደሉ ያው ዛጎል ነው ሊሆን የሚችለው።
አዎ ዛጎል ነው የሚሆነው ብዬ አሰብኩ።
ስለዚህ ዛጎል ማለት የምንድን ነው? የቀንድ አውጣ ቤት ነው። እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ ሁለት ምስል ከምስል ነው። ወደዚህኛው ቡድን ነው ጥያቄ የሚመጣው።
በርገርተኛ በርገር plus
አበላሉ ራሱ የሆነ እንትን ነው።
አልጠገባኝ ነው።
አልተገባኝ እ?
አልጠገባኝ።
አልጠግባይ። ያ ሰውዬ ምን እናድርገው? ጠግቦት የተኛ ነው የሚመስለው። እንደውም በደንብ ምንም ከዚህ በኋላ አልፈልግም ብሎ ሀሳቡን ጥሎ
በልቶ በልቶ መኝታ ይሆን?
አስተካክሎ ምንድነው?
በልቶ በልቶ መኝታ።
በልቶ በልቶ ሳይሆን ሌላ ደርሰሃል እኮ።
ጎርሶ መኝታ። ደርሶ መኝታ።
አይ።
ጥሩ ምግብ፣ ጥሩ ምግብ።
ጥሩ ምግብ አይደለም። ጥሩ ምግብም አይደለም። ስለዚህ ጥሩ ምግብማ እንዴት ይሆናል? በርገር እንደውም እኮ ይባላል አይደል? እሺ፣ እናንተ ጋር እንምጣ። እሱ ደርሶ ነበር፣ ቀርቧል፣ ለመልሱ ቀርቧል የሆነ ያህል percent።
ምሳሌያዊ አነጋገር ነው ወይስ መደመር ብቻ?
አረ ቀጥታ በቃ ልክ እንዳሁኑ ምስል ከምስል መደመር።
ጅብተኛ። ጅብተኛ ነው።
ጅብ ነው ሰውየው ወይስ አበላሉ ልክ እንደ ጅብ ነው?
እንደዛ ነው የሚመስለው።
እንደዚህ ምናምን ብሎ የሚበላ ይመስላል። አይደለም፣ አይደለም።
እሺ ምንድን ነው?
እሺ፣ ስለዚህ አልተመለሰም። የዚህ ምስል ከምስል ምላሹ የሚሆነው ሁለቱ ምስሎች አንድ ላይ በላተኛ ነው። አልክ እኮ አንተ ጎርሶተኛ እንትን ብሎተኛ ስትል በቃ ትንሽ ነው መምጣት የነበረብህ፣ በላተኛ ነው። እንግዲህ የመጀመሪያው ዙር ምስል ከምስል ውድድራችን ይሄንን ይመስላል። ወደ ሁለተኛው ዙር ውድድራችን ነው የምናልፈው። ወደ ሁለተኛው ዙር ውድድራችን ከማለፋችን በፊት እኔን እንደዚህ ያሳመረችኝ ደግሞ ሊኑስ ፋሽን ናት። እዚሁ አልፎዝ ፕላዛ ላይ ነው የምትገኘው። እንግዲህ አድራሻዋን ከታች ታገኙታላችሁ። ወደ ቀጣዩ ሁለተኛው ዙር ውድድራችን እናልፋለን። ሁለተኛው ዙር ውድድራችን የሚሆነው ደግሞ በ screen ኑ ላይ ሳንቲሞች ይቀርቡላችኋል። እንደነዚህ ከነዚህ ውስጥ ለየግል መርጣችሁ ለየግል መመለስ ነው የሚሆነው። ነጥብ ግን የጋራ ነው።
የመጀመሪያውን የመምረጥ እድል ወደ እናንተ ጋር ላምጣው። ስንት ሳንቲም ይከፈት?
እኔ አንድ ብር።
በጋራ አይደለም፣ ለየብቻ አንዳችሁ ምረጡ። የምትመልሱትም የምትመርጡትም ለየግል ነው።
Okay። ለየግል ነው።
ነጥብ ነው የጋራ። ምረጥ። እሺ።
1 ብር።
1 ብር፣ 1 ብር ይከፈታል። በልቶ የማይጠግብ ያገኘውን የሚውጥ ምንድን ነው?
በልቶ የማይጠግብ
ያገኘውን የሚውጥ።
አህያ።
ነው እንደዛ ነው ነው እንዴ? አይ እኔ ስላላወኩ ነው።
አይ፣ አህያ ብዙ ጊዜ ያው እንደምናውቀው ይበላል፣ አይጠግብም።
በእውነት?
በእውነት።
ያገኘውን ነገር
እምብርት፣ አህያ እምብርት የለውም።
ይባላል። አ?
አዎ።
ስለማይጠግብ ነው።
አዎ፣ አይጠግብም።
የማይጠግበው ያስኬዳል፣ ግን ያገኘውን አይውጥም። አህያ አሁን አይበላም አይደል? ስጋ ምናምን።
Okay። በልቶ የማይጠግብ ያገኘውን የሚውጥ።
አህያ ብለሃል። አህያ አይደለም። ስለዚህ በልቶ የማይጠግብ ያገኘውን የሚውጥ ምላሹ የሚሆነው ባህር ነው።
Okay።
ባህር ነው። ስለዚህ እንቀጥል። ቀጣይ ሳንቲሙን የመክፈት እድሉን ከእናንተ መካከል እሺ ልስጥሽ።
50 ሳንቲም።
50 ሳንቲም። ቀስ ብላ ነው ራሱ 50 ሳንቲም ነው ያለችው። 50 ይከፈት። እሺ፣ እቴ ድቡልቡል ሽክርክር ነፍስ ያለው ይወልድ ባለ እግር ምንድን ነው? እቴ ድቡልቡል ሽክርክር ነፍስ ያለው ይወልድ ባለ እግር። ድቡልቡል ነገር ነው።
ዶሮ?
አይ፣ አንተ መመለሰ።
እሺ፣ sorry።
ስለዚህ ዶሮ ብሏል። ነጥብ አልይዝላችሁም፣ ግን ምላሹ ዶሮ ነው። ዶሮ ነው የሚሆነው። ግን ደግሞ ነጥብ አይያዝላችሁ፣ ምክንያቱም እሱ መመለስ አይችልም ነበር የዚህን ምላሽ። ስለዚህ ዶሮ ነው ግን መልስ የሚሆነው። እዚሁ ዶሮ ባልክበት አፍ ስንት ይከፈትሽ? ያንተን ደግሞ እንየው።
25።
25 ሳንቲም ይከፈት። እሺ፣ 25 ሲከፈት እንቆቅልሽ ግንዱ ወደ ላይ ባላ ወደ ታች ምንድን ነው? ግንዱ ወደ ላይ ባላው ወደ ታች ምንድን ነው?
ይለፈኝ።
ይለፍ። እሺ፣ አልተመለሰም። ስለዚህ ግንዱ ወደ ላይ ባላው ወደ ታች ምላሹ የሚሆነው ሰው ነው። ሰው ነው። Like ግንድ ወደ ላይ ማለት ይሄ ከወገባችን በላይ ያለው part ኣችን ነው። ባላ ደግሞ ሁለት እግር አይደል? ሁለት ነገር። ስለዚህ ሁለት እግራችን ያንን ይወክላል ማለት ነው። ስለዚህ 1 ሳንቲም ነው የቀረው። 1 ሳንቲም የመክፈት እድሉን አላገኘሽም። 1 ሳንቲም ነው የሚከፈተው። 1 ሳንቲምን እንከፍታለን። ላይ ጠቅማት ሸክሙ ባሰባት ምንድን ነው?
አህያ።
አህያ፣ አህያ አይደለም፣ ግን እዛው የእንስሳቶች ዘር ነው። እንስሳ ይሁን አህያ ይሁን እናጠጋጋው። አይ፣ አህያ እኮ እኛ ነን የምናሸክማት፣ የራሷ ሸክም ያላት ነገር ነው። ላይ ጠቅማት ሸክሙ ባሳት የራሷ ነው። እሺ፣ ስለዚህ አልተመለሰም። ላይ ጠቅማት ሸክሙ ባሰባት ምላሹ የሚሆነው የፍየል ጅራት ነው። ተመልካቾቻችን እንግዲህ ሁለተኛው ዙር ውድድራችንም ደግሞ እስካሁን የተመለከታችሁትን ይመስላል። ወደ ቀጣዩ ዙር ውድድራችን ነው የምናልፈው። ቀጣይ ዙር ውድድራችን ደግሞ ዝብርቅርቅ ነው። ዝብርቅርቅ እንደሚታወቀው የተለያዩ ፊደላት screen ላይ ተዘበራርቀው ይቀርቡላችኋል። እነዛም ፊደል ወጥ የሆነ አንድ ቃል በአጭር ሰከንድ ውስጥ ጽፋችሁ ለእኔ ለተመልካቾች ማሳየት ነው የሚሆነው ማለት ነው። እንዴት ነው ግን እስካሁን ውድድሩ?
አሪፍ ነበር።
አሪፍ ነው። እየቀለለ ነው እየከበደ ነው?
አይ ቀላል ነው፣ አይከብድም።
ቀላል ነው፣ ምንም አይከብድም። እናንተ ጋርስ እንዴት ነው?
እኛ ጋርም አሪፍ ነው። ያው እየመለስን አይደለም እንጂ አሪፍ ነው።
ብትመልሱ ደግሞ በጣም አሪፍ ይሆን ነበር አይደለ?
ያ አሪፍ ይሆን ነበር ያው
ስለዚህ አሁን ዝብርቅርቅ ሁሉም ይመለሳል ማለት ነው እሺ የዝብርቅርቅ ጥያቄያችንን ልንጀምር ነው።
ብለን እናስባለን አይደል?
ዝግጁ ናችሁ? የመጀመሪያውን ጥያቄ ከእናንተ ነው የምንጀምረው። የመጀመሪያው የዝብርቅርቅ ጥያቄያችን የሚሆነው ይህ ፊደላት ናቸው። ጀምሩ። ሰዓታችሁ እንዳያልቅ የመጣላችሁን ነገር ቶሎ ጽፋችሁ ማሳየት አለባችሁ።
እሱ ነው የሚጽፈው፣ እሱ ነው የሚጽፈው።
እሺ ሰዓት አልቋል። ሰዓት አልቋል። ስለዚህ አልተመለሰም። አንቺም እሱ መጻፍ ትችሉ ነበር። አንድ ላይ ተጋግዛችሁ አንድ ላይ የጋራ ነው የምትጽፉት።
አይ እሱ የሚጽፍ መስሎኝ ነበር።
አልተመለሰም። ምላሹን እንመልከት። አልተለያየንም፣ አልተለያየንም። እሺ እንቀጥላለን። ቀጣይ ጥያቄያችን የሚሆነው ደግሞ ይህ ፊደላት ናቸው። አንድ ቃል ይወጣችኋል። ሰዓታችሁ ሳያልቅ ቶሎ ሰዓት አልቋል። ስለዚህ ሰዓት አልቋል፣ አልተመለሰም።
ጨርሳለች።
ግን ደግሞ ምንድን ነው የሚለው?
ሰንሰለታማ።
ሰንሰለታማ ተጽፏል። እስኪ እንመልከተው፣ ምላሹን እንየው። ሰንሰለታማ ትንሽ መፍጠን ብቻ ነበር እንጂ መልሰሽው ነበር። እሺ እንቀጥላለን። የእናንተ ጥያቄ ነው ቀጣይ። ጀምሩት። ይህ ነው። ቶሎ በል ቶሎ በል አሳየና።
ጨርሽ።
እሺ ሰዓት አለቀ። ሰዓት አልቋል። ሰዓት አልቋል። እሺ ምን ነበር የጻፍከው ግን?
እርግብግቢት።
እርግብግቢት። ምላሹን እንመልከተው። እርግብግቢት በትክክል ተመልሶ ነበር። ለምንድን ነው ማትፈጥኑት? እርግብግቢት ተዉ። እሺ ስለዚህ ወደ ቀጣይ ወደ እናንተ ጥያቄ እናልፋለን። ቀጣይ እናንተ ጥያቄ የሚሆነው ደግሞ ይህ ፊደላት ናቸው። እሺ ሰዓታችሁ ሳያልቅ ቶሎ አንስታችሁ ለማሳየት ሞክሩ። ሰዓት አልቋል። ሰዓት አልቋል። ስለዚህ አልተመለሰም ማለት ነው። ምላሹን እንመልከተው። መቁለጭለጭ መቁለጭለጭ ለጭ ለጭ መቁለጭለጭ ነው ምላሹ የሚሆነው። የዝብርቅርቅ ውድድራችን ይህንን ይመስላል። እንግዲህ እስካሁን ከነበሩ ዙሮች ምንም ጥያቄ ያልተመለሰበት ዙር ይሄ ነው። ይከብዳል እንዴ?
ያወዛግባል ትንሽ።
መክበድ አይከብድም፣ ግን ያው የሰዓት ጉዳይ ሆነ እንጂ ትንሽ።
ትንሽ ፈጠነ ሰዓቱ።
አዎ።
እናንተም ደግሞ መልሳችሁ ራሱ እኮ እየያዛችሁት ነበረ። ወደ መጨረሻው ዙር እናልፋለን። የመጨረሻው ዙር ውድድራችን የሚሆነው ምሳሌያዊ አነጋገር በፐዝል ተሸፍኖ ይቀርብላችኋል። ያ ምሳሌያዊ አነጋገር ምንድን ነው የሚለውን ደግሞ ከእናንተ እንጠብቃለን ማለት ነው። ምሳሌያዊ አነጋገር የመጀመሪያ ፐዝሉን ክፈቱ። ስንት ይከፈት?
6።
ስድስት። 6 ቁጥር ይከፈት። 6 ተከፍቷል። በዚህ በምትታየው ምስል ልክ ይሄ ምሳሌያዊ አነጋገር ምን ሊሆን ይችላል? ኧረ ተዋውሩ፣ ሞዴል መራመድ እንጂ ማውራት አይችልም ብላችሁ ነው።
ስ ስ
ጸጥ።
ሱሪ ባንገት።
እሺ
በይ አውጪ። የወጣ ነገር ጥሩ ነው።
ሱሪ ባንገት።
ሱሪ ባንገት ጥሩ ሙከራ ነው። ከሚታየው ምስል አንጻር ሊገመት የሚችል ነው፣ ግን ሱሪ ባንገት አይደለም። ክፈቱ።
3 ቁጥር።
3።
እሺ ተብሏል። ስለዚህ አልተመለሰም። ምናልባት ቁጥሮቹ እየተከፈቱ በሄዱ ቁጥር ምሳሌ አነጋገሩን እያወቅን የሚሄድ እድላችን እየሰፋ ነው የሚመጣው። ስለዚህ ክፈቱ እናንተ።
አንድ።
አንድ ቁጥር ይከፈት። ተከፍቷል። ምን ሊሆን ይችላል?
አልጠግባይ ሲተፋ።
እ?
አልጠግባይ ሲተፋ።
አልጠግባይ ሲተፋ ያድራል። አይደለም።
በከሱ ሱሪ ከስር ካረገ።
የሚተፋውን ሰውዬ እሺ፣ ስለዚህ ክፈቱ።
4 ቁጥር።
አራት ይከፈት።
ሀብታምና ድሃ።
ምን ይሁን? ጨርሰዋ። ሀብታምና ድሃ ጅማሬው ነው። ግን እሱ ሰውዬ ሀብታም የመሰለ በምንድን ነው?
ያው እዚህ ጋር ሱሪ እያሳየ እዛ ጋር ደግሞ እየተመኘ ምናምን ነገር አይነት ይመስላል።
ነው። አይ እኔ ሀብታም የሚመስለው ምኑ ነው ብዬ ነው። የሆነ ድክረት ያለ ሱሪ ነው የያዘው። እሺ፣ ስለዚህ ሀብታምና ድሃ አይደለም። ክፈቱ እናንተ።
አምስት።
ስንት?
አምስት።
አምስት። አምስት ይከፈት። 5 ቁጥር ተከፍቷል።
የኔ ቢጤ።
የኔ ቢጤ ምሳሌያዊ አነጋገር የኔ ቢጤ ያላለቀ ነው የሚሆነው። እንዲህ እንትን ሲላ ትንሽ ማለቅ አለበት። ስለዚህ የኔ ቢጤ አይደለም። ክፈቱ እናንተ።
ሁለት።
2 ቁጥር ይከፈት። 2 ቁጥር ተከፍቷል። ምን ሊሆን ይችላል?
ምሳሌ እንዴት ነው?
ትንሽ
ጥሩ አይደላችሁም እንዴ?
እሺ ሞክሩ። ሊመጣልኝ አይችልም አለች ራሱ። በቃ ዘጋችሁ። ሞክሪ ራሱ እንዳትይኝ እኔ አይመጣልኝም ከዚህ በኋላ አለች። ስለዚህ 7 8 አለ። ከ7 እና ከ8 ስንት ቁጥር ይከፈት?
8።
8 8 ቁጥር ይከፈት። እሺ
የድሃ ቅንጡ ሀብታም ይጋብዛል።
የድሃ ቅንጡ ሀብታም ይጋብዛል ሳይሆን ምሳሌ አነጋገሩ እንዴት ነበረ?
ምን አገናኘው?
ምን ያላለ ድሃ ሀብታም ይጋብዛል ይባላል። አልጠግብም
እንደዚህ አይነት ነገር
ብቻ አለ እንደዛ። እሺ ስለዚህ የቀረው 7 ቁጥር ነው። 7 ይከፈትና በአጠቃላይ በስክሪኑ ላይ ያለው ይሄ ምስል አንድ ምሳሌ አነጋገርን ይወክላል። ምን ይሆናል?
ያለው ማማሩ ያለው ማማሩ።
እ? ያለው ማማሩ።
የሌለው
ያለው ማማሩ አዎ ይባላል፣ ግን ደግሞ አይደለም። ያለው ማማሩ አይደለም።
ምስሉ እኮ እንደዚህ እንደሚሆን መጨረሻ እናውቀዋለን። አሁን ምሳሌ አነጋገሩ ነው ችግሩ። ተማሪ አይደላችሁ እንዴ?
ኧረ
አማርኛ እየተማራችሁ አይደል?
አንተ አልተማርክም እንዴ?
አይ ተምሬያለሁ፣ ግን ቆየው።
እነሱ የቅርብ ጊዜ ናቸው። አሁንም ትምህርቱ ላይ ነው ያሉት።
እንደዛ ብዬ አስቤ ነው።
Generation ነገር ነው።
አማርኛ መምህሮቻችሁ እንግዲህ አስተምሬው ነበር ይላሉ። እሺ፣ ስለዚህ የዚህ ምሳሌያዊ አነጋገር ጥያቄ በሁለቱም ቡድን አልተመለሰም። የመጨረሻው ዙር ውድድራችን ምሳሌያዊ አነጋገር ጥያቄን ለተወዳዳሪዎች አቅርበን ነበር። በሁለቱም ዙር በሁለቱም ቡድን አልተመለሰም። ስለዚህ የዚህን ምሳሌያዊ አነጋገር ምላሽ እኔ እመልሰዋለሁ። እንዲሁም ደግሞ በርካታ ተመልካቾች በያላችሁበት ቦታ ሆናችሁ እየመለሳችሁት እንደነበረ እርግጠኛ ነኝ። ይህንን ከመመለሴ በፊት ግን እንደ ተመልካቾቻችንን ለመሰናበት ማለት የምትፈልጉት ማስተላለፍ የምትፈልጉት ነገር ካለ፣ እዚህ ከመጣው አይቀር ባይቀር የምትሉት ነገር ካለ የመጨረሻ እድል ልስጣችሁና ምላሹን ተናግሬ አሸናፊውንም ተናግሬ እንጨርሳለን። ከማን ጀምር? ቅድም ከሱ የተጀመረው አይደል? አሁንም ከሱ እንጀምር።
ኧረ ተው። አመሰግናለሁ። መጀመሪያ መልእክት ላስተላልፍና ከዛ አመሰግናለሁኝ ማለት ነው። ያው ቲክቶክ እንደምሰራ መጀመሪያ መግቢያ ላይ ምናምን እንትን ብዬ ነበር እና እዚህ ጋር የምታያቸው ልጆች ከኔ ጋር ነው ቲክቶክ የሚሰሩት እና ቲክቶክ ላይ ደግሞ በጣም ብዙ ልፋት አለው። በለፋንበት ልክ ደግሞ like ያሰብነው ነገር ላይሆን ይችላል። ነገር ግን ደግሞ እዚህ ጋር የህብረተሰቡ እገዛ ያስፈልጋል እና በእሱ ላይ በደንቡ ቢያግዙን በጣም ጥሩ ነው ብዬ አስባለሁኝ። ከጀመርኩኝ ገና 5 ወሬ ነው። Like በአንድ ወር ውስጥ ምናምን ብዙ ቦታ መድረስ ይቻላል። ግን ቁም ነገር ያለውና entertainment ላይ እንደምሰራ ነግሬሻለሁና እሱ ላይ በደንቡ ቢያግዙን፣ በተለይ እኛ ከሞጆ ነው የመጣነው። ሞጆ ላይ ደግሞ እንደዚህ ብዙም promotion አልታወቀም እና በዚሁ አጋጣሚ ሞጆ ላይ ያላችሁ promotion ብታሰሩን ብዬ መልእክት አስተላልፋለሁ። ይህም ፕሮግራም ማየታችሁ ስለማይቀር promotion ብታሰሩን፣ እየሰራን ያለነው promotion በጣም ውስን ስለሆነ promotion ብታሰሩን የሚል መልእክት አስተላልፋለሁኝ። በአጠቃላይ ደግሞ ወደ ምስጋናው ስመለስ በቲክቶክ ላይ አብረውኝ ሲሰሩ ያሉ ልጆች አሉ። እነዚህ ብቻ አይደሉም፣ ያልመጡ በጣም ብዙ ልጆች አሉ፣ በፈተና ምክንያት ማለት ነው። በጣም ነው የማመሰግናችሁ። በተለይ ቤኪ ካሜራማኔ ማለት ነው፣ በጣም ነው የማመሰግነ። እንዲሁም ደግሞ ብዙ ልጆች አሉ፣ ሶሲ፣ ሀዊ፣ በጣም ብዙ፣ አሹ፣ በጣም ነው የማመሰግነው። ከዚህ ውጭ ደግሞ ከቲክቶክ ስወጣ ማለት ነው እዚህ እገዛ የሚያደርጉልኝ ቤተሰቦቼ፣ እናቴ ነግሬሽ አላውቅም። ማርያምን በጣም ነው የምወድሽ፣ በጣም ማለት ነው። አባቴም በጣም ነው የምወድህ። እህቶቼ በጣም ነው የምወዳችሁ። ታላቅ እህቴ፣ ታናሽ እህቴ በጣም ነው የምወዳችሁ። ነጡ ነፃነት ማለት ነው ትለይብኛለሽ። በጣም ነው የምወድሽ። ብዙ ካልን ብዙ ስለሆነ በአጠቃላይ አመሰግናለሁኝ። እናንተንም።
ምንድነው page ኣችሁ ስሙ ቲክቶክ?
እንደዚህ በስም እንትን create አላደረግንም። በራሱ ስም ነው create ያደረጉት። ሞዴል ተገኔ ነው።
ሞዴል ተገኔ ነው የሚለው።
እንዲሁም ደግሞ በ username ከፈለጉ ሞዴል ተገኔ 21 ብለው ቢገቡ ያገኙኛል ማለት ነው። በዚህም አጋጣሚ እንኳን አስታውሺ follow አድርጉኝ።
እሺ።
ያው እኔ ምንም አይደለም። ሁላችንም አመሰግናለሁ እና እዚህ አክብራችሁ ስለጠራችን እናንተንም እናመሰግናለን። አሪፍ ፕሮግራም ነው እና follow አድርጉ።
እናመሰግናለን። እሺ ቅደም እንግዲህ ልሽ።
እሺ፣ በመጀመሪያ በጣም አመሰግናለሁ። እኔ ማለት የምፈልገው እኔ እንደ ራሴ Unique Modeling ን መርጬ የገባሁት በፍላጎቴ ነው እና አብዛኛውን ጊዜ ፍላጎት እያላቸው መናገር እና እንትን የማይሉት ልጆች አሉ እና ፍላጎታችሁን ተጠቀሙበት። በቃ የምትፈልጉት ቦታ እንኳን ባትደርሱ ትንሽ ነገር ጥራችሁበት ያንን ነገር ጥሬ አጥቼዋለሁ ቢያንስ ጥራችሁበት ባይሆን ይሻላል ነው የምለው እና እዚህም ስለጋበዛችሁን በጣም አመሰግናለሁ።
Thank you፣ እናመሰግናለን እኛም። እሺ።
እሺ፣ በመጀመሪያ ለልዑል እግዚአብሔር ክብር ይድረሰው። በመቀጠል እናቴ በጣም ነው የምወድሽ ማከብርሽ እና በጣም ነው የማመሰግነው። እዚህ ደረጃ እንድደርስም ያው የረዳችኝ እናቴና አረብ ሀገር የምትኖር አክስት አለችኝ፣ ማህሌት ትባላለች። በዚህ አጋጣሚ እሷን በጣም ላመሰግናት እወዳለሁ እና ከሱ በመቀጠልም ያው አባቴ ያው ነግሬው አላውቅም። ማለት ብዙዎቻችን ከአባቶቻችን ጋር ሳይሆን ከእናቶቻችን ጋር ነው እና አባቴ በጣም ነው የምወድህ። በቃ እንዴ ብዬ እንደምገልጽ አልችልም። እወድሃለሁ እና አመሰግናለሁ። እናንተንም በዚህ አጋጣሚ ላመሰግናችሁ እወዳለሁ።
እኛም ስለመጣችሁ በጣም አድርገን እናመሰግናለን። ገና ወጣቶች ናችሁ፣ ገና ትምህርት ላይ ናችሁ። ብዙ ነገር ከፊታችሁ ይጠብቃችኋል በምትማሩት፣ አሁን ላይ ደግሞ እየሰራን ነው ባላችሁት በ social media ውም ቢሆን በ modeling ኡም ቢሆን በርካታ ነገር መስራት የምትችሉ ልጆች ናችሁና በደንብ ተስፋ ሳትቆርጡ ትምህርታችሁ ላይ አላማችሁ ላይ ጠንክራችሁ ነገ ደግሞ በጣም ትልቅ የሚባል ደረጃ ላይ ደርሳችሁ ድጋሚ ለመገናኘት ስኬታችሁን ለማውራት ስለ ስኬታችሁ ለመወያየት ያብቃል። በርቱ፣ ጠንክሩ። ከሞጆ ድረስ እዚህ ስለመጣችሁ የእውነት በጣም ደስ ብሎኛል። በጣም አመሰግናለሁ ስላከበራችሁን፣ እግዚአብሔር ያክብርልን። እንግዲህ ተመልካቾቻችን የነበረን ቆይታ የተመለከታችሁትን ይመስል ነበረ። በስተመጨረሻም ከኋላ የምትመለከቱት ይሄ ምስል ምሳሌያዊ አነጋገሩ የለበሱት ያልቃል፣ የሰጡት ያጸድቃል ነው። እኔ ቅድም እኮ ብዬሃለሁ ያረጀ ልብስ ነው እዚህ ጋር የምንመለከተው። ሀብታም ያደረግከው እንዴት ነው እያልኩት ነበረ።
ያው እዛ ጋር ሳንቲም እየተቀበለ
ሳንቲም ስለያዘ ቢያንስ ይሄ ልብስ ይዟል ሀብታም ነው ብለክ ነው።
መርዳት ይችላል ብዬ ስላሰብኩ።
መርዳት ይችላል ቢያንስ። ስለዚህ የለበሱት ያልቃል፣ የሰጡት ያጸድቃል። ምንጊዜም ቢሆን የጽድቅ ስራ ጥሩ ነው፣ አብሮን ይቆያል። መስጠት፣ ሰዎችን መርዳት የሚል ሀሳብን የያዘ ምሳሌያዊ አነጋገር ነው። ታውቁት ነበር?
ሀሳቡ አሪፍ ነው ግን አላውቀውም።
ምሳሌ አነጋገር ትንሽ ከበድ ይላል።
አባባል እኮ ልታስታውሰው በቃ የሞከርክ ምናምን ነው።
አይ እንትኑ ሀሳቡ best።
ሀሳቡ አሪፍ ነው። ሀሳቡ ቆንጆ ነው።
በጣም ቆንጆ ነው። በጣም።
እሺ፣ ስለዚህ ምሳሌያዊ አነጋገራችን ይሄንን ይመስላል። እንግዲህ በስተመጨረሻም እናንተም አመስግናችኋል። እኔም ለማመስገን ያክል እንደዚህ ያሳመረችኝ እንግዲህ ሌኑስ ፋሽን ኮርነር ናት። አልፎስ ፕላዛ ሁለተኛ ፎቅ ላይ ነው የምትገኘው። አድራሻዋን ደግሞ ከታች ባለው ጽሁፍ ታገኙታላችሁ። እጅግ በጣም አድርገን እናመሰግናለን። የነበረን የጉራማይሌ ቆይታ አበቃ። በስተመጨረሻም እንግዲህ አሸናፊ ሆኖ ይሄንን ዙር ያጠናቀቀው ቡድን አሸንፋችኋል። እንኳን ደስ አላችሁ። የዛሬውን ውድድራችንን በማሸነፍ አሸናፊ ሆነው ያጠናቀቁት ቡድኖች ደግሞ አሸንፋችኋል። እንግዲህ እንኳን ደስ አላችሁ።
እናመሰግናለን።
ተመልካቾቻችን አብራችሁን ስለቆያችሁ እስካሁን እጅግ በጣም አድርገን እናመሰግናለን። ሳምንት በሌላ እንግዳ በሌላ የጉራማይሌ ፕሮግራም የምንገናኝ ነው የሚሆነው። የአባይ አገልግሎት ፕሮግራሞች ግን ገና እስከ ምሽት ድረስ ይቀጥላሉ። እነሱን እያያችሁ ከአባይ ጋር ቆይታ እንድታደርጉ ጋበዝኳችሁ። መልካም ጊዜ።
በምንድን ነው ራስን የምታስተዳድረው ልጆችህንም ቤተሰብህንም?
እኔ የምሰራው መንገድ ጽዳት ነው። አባትም ሆነሽ ነው ያሳደግሽኝና እወድሻለሁ። Still ልጆቼን እንኳን እኔ ልጆቼን ተቀብለሽ እያሳደግሽልኝ ነው ማለት ተቀብለሽ ስል አብረሽ እና ለእኔ ጥንካሬ ነሽ። የማላቃቸው እኔ የማላቃቸው ልጆቼ የማያውቋቸው እነሱ ግን እኛ ነው የሚያውቁን ሰዎች በጸሎታቸው አስቡ ነው የምለው። እወዳቸዋለሁ። ይሄኔማ ያው ልጅነትም ስለነበረብኝ በሂደት ትሄድልኛለች ነው። ፀሐይ አሞቃት ነበር። በነገራችን ላይ በልጅነቴ አንድ ከወለድኳት በኋላ ፀሐይ አሞቃት ነበር። ያኔ ያው ከእናትየዋ ጋርም አልተለያየንም ነበረች። ትንሿም ልጅ አልመጣቸው ነበርና አዎ ነበሩ። አይደበቅም። ተስፋ በመቁረጥ ራሴን ሁሉ የምደብቅበት ቦታዎች ነበሩ። ያው ሚዲያ ላይ ስለሆነ ስለማይወሩ ነውና አንዳንዴ ወንድ ልጅ የሆነ ነገር ተስፋ ሲቆርጥ የሚሄደው ወደ መጠጥ ቤት ነው። ግን ዛሬም ሄድሽ ከዛ ነገ ደግሞ ራስሽን ትወቅሻለሽ ማታም እና ጥያቄዋ ክብድ ይላል። በቃ ለምንድን ነው እንደዚህ የሆነችው? አይ እግዚአብሔር ነው እኮ እንዲያደርገው። እግዚአብሔር ማን ነው? ለምን እኔ እንደዚህ አላደረገኝም? እሷ እንደኔ ሆና እኔ ለምን እንደሷ አልሆንኩኝም? ብዙ ነገሮች አሉ። ይህ እሷ ጥያቄ ደግሞ የኔም ነበረ። እሷ ከመወለዷ በፊት ትንሿ አንዳንዴ ቤተክርስቲያን ላይ ሄደሽ የምጠይቂው ጥያቄ አለ። በቃ በጣም ከማልወደው ነገር ሰው አይተኝ ብሎ የሚለኝ ሰው በጣም ነው ጭንቅላቴን torture የሚያደርገኝ። እጠይቃለሁ፣ ለምንድን ነው እንደዚህ ያልከው ምናምን ብዬ፣ አይ እሷን አይቼ አይ እንደዚህ አይባልም፣